እግዚአብሔርን አመሰግናለሁ። የመጣሁት ከአርሲ ክፍለ ሀገር ነው። እኔ ስሜ ዘመድኩን እባላለሁ። የምሰራው መናኸሪያ ነው። ጌታ ያደረገልኝ ነገር ባለቤቴ በኩል ነው። ጌታን የተቀበልኩት እኔ ጠጪ፣ ቃሚ፣ አጫሽ ነበርኩ። ለ30 ዓመት ከእሷ ጋር ሳንጋባ ጠጪ ነበርኩ። ከእሷ ጋር ተገናኝተን እንጠጣለው፣ እቅማለው፣ እንጣላለን፣ እንጨቃጨቃለን። ሁሌ ጭቅጭቅ ነው። ሰላም የለንም ቤት ውስጥ። በቃ እኔ ጠጥቼ ነው ገባ፣ እሷ ሰላም አታገኝም። ቤታችን ምንም የተስተካከለ ነገር የለንም። ሁሌ እንደተጣላን እሷ ይህንን Jesus TV channel ጎረቤት እየሄደች ታያለች። እኔ ስገባ ይዘጋል፣ እኔ ስወጣ ያያሉ። ከዛ ለምን ይህንን ቻናል አታይም አለችኝ። አንድ ቀን ሳይ የእግዚአብሔር ሰው እዚህ እያገለገሉ ነበር። እኔ ስገባ ሞቅ ብሎኛል። ሳይ ይሰበር የሚባለው መዝሙር እየተዘመረ ነበር። በቃ የኔ ነገርም ይሰበራል አልኩና አርብ ነው።
የሟርተኛ ድግምታቸው፣ የአስማተኛ መተታቸው ይሰበር፣ ይሰበር፣ ይሰበር።
በቃ የኔ ነገርም ይሰበራል አልኩና አርብ ነው። ከዛ ተነሳን መጣን። ቅዳሜ እዚህ ዋልኩ። እሁድ ተገለገልኩና የእግዚአብሔር ሰው በዘይት ጸለዩልኝ። ከዚህ ተጸልዮልኝ ቀጥታ ወደ ቤት ሄድኩ።
ድግምታቸው፣ የአስማተኛ መተታቸው ይሰበር፣ ይሰበር፣ ይሰበር።
ከዛን ቀን ጀምሮ አንዲት ነገር መጠጥ የለ ምን የለ፣ ሁሉ ነገር ተስተካክሎ ኑሯችን በሰላም ከባለቤቴ ጋር በፍቅር የምንኖረው የግል ቤት ውስጥ ነበረ። እግዚአብሔር ቤት ሰጥቶን ይህንን እግዚአብሔር አመስግኑልኝ። እኔ ለ30 ዓመት ጠጪ ነበር። ጌታን አመሰግናለሁ። ክብር ምስጋና ለእሱ ይሁን። ከወደቅኩበት ነው ያነሳኝ ከሜዳ ላይ። ጌታ ዓላማ ስላለው የማይጥል አምላክ። እኔ እንደዚህ አልነበርኩም። ዛሬ ከሰው እኩል አቁሞኝ እዚህ መድረክ ላይ ደርሳለሁ ብዬ አይደለም። እሱ ነው እዚህ ጋር ያመጣኝ ዓላማ ስላለው። እኔን ያየ አሁን ያውቁኛል። ጓደኞቼ ጠጪ ናቸው፣ ቃሚ ናቸው። ሳጉሬ ላይ ያውቁኛል። እንዴት ይሄ ልጅ ተቀየረ፣ እንዴት ተሳካለት፣ የማያወራ የለም። ጌታን ያገኘ እሱ ያውቃል፣ እሱ የቀመሰው ያውቃል። ኑ እያልኩ ብሰብካቸው ምንም እምቢ ብሎኛል፣ ያውኛል። ጓደኞቼ በቻና ላይ ያለው አሁን ሳጉሬ ላይ እኔን ያየኝ ሁሉ መነጋገሪያ ሆኛለሁ። እዛ ከተማ ላይ መነጋገሪያ፣ እኔ ከማልጣላው ሰው ጋር የለም። ዛሬ እንደዚህ ሆኜ እዚህ ጋር ለእሱ ምን ይሰጠዋል? እኔ ዘለዓለሜን አገለግላለሁ ነው የምለው። ዘለዓለሜን ለጌታ። በእውነት እኔ ጌታን አመስግኑልኝ። ሌላ ምንም ጨምሮ ነገር የለም። ባለቤቴ ትጨምር።
እስኪ እንዴት ነበር ያሳለፋችሁት?
ያሳለፍነው በጣም ብዙ ታሪክ ነው። እግዚአብሔር የተመሰገነ ይሁን። እዚህ ደጅ ደርሰን ከተመለስን በኋላ ስካር የለ፣ ምን የለ፣ ማምሸት የለ፣ ምንም ነገር፣ ኑሯችን በሰላም እየኖርን ነው። ልጆቻችንን እናስተምራለን። የግል ትምህርት ቤት ነው የምናስተምረው። ሶስት ልጆች አሉኝ። ሁሉ ነገር የተባረከ ነው። የኪራይ ቤት ውስጥ ነበረ። የቀበሌ ቤት ወደ ያገኘን ወደ 2 ዓመታችን ነው። የቀበሌ ቤት ካገኘን። በፊት የኪራይ ቤት ውስጥ ሆነን ይሰክራል፣ ይጠጣል፣ ከሰው መጣላት ነው፣ መሳደብ ነው፣ በቃ እኔ ማልቀስ ነው። እንደዚህ ነበረ ኑሯችን። አሁን ኑሯችን ሁሉ ተስተካክሎ አሁን እግዚአብሔርን ብቻ እያመሰገን መኖር ነው። አሁን እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ፣ ስሙ ይባረክ፣ ኢየሱስ ስሙ ከፍ ይበል። ሌላ ምን ይሰጠዋል? ስጦታ ሌላ ብር ወርቅ የሱ ነው። ሌላ ስጦታ ምን ይሰጠዋል? የሚሰጠው ነገር የለም። ለእግዚአብሔር ምስጋና ብቻ ነው። እያመሰገንኩት እኖራለሁ ዘላለም ዘላለሜን እያመሰገንኩ መኖር እንጂ ሌላ የምሰጠው ነገር የለም። ብር ወርቅ የራሱ ነው። ከኛ ስጦታ አይፈልግም እሱ፣ ምስጋና ብቻ ነው የሚፈልገው እግዚአብሔር። እና እንደዚህ ነበረ ህይወታችን። እሱም ነግሯችኋል። በቃ የተመሰቃቀለ ኑሮ ነበረ የምኖረው። ለ15 ዓመት ያህል እንደዚህ ኖሬያለሁ ከእሱ ጋራ። ከዛም በፊትም ይጠጣል፣ እኔም እያለሁ ይጠጣ ነበረ። የዛሬ 3 ዓመት ነው እዚህ መተን ይሄን ነው። ከዛ በኋላ ምንም ነገር የለም። በቃ ምንም አያመሽም። በጊዜ ነው 12 ሰዓት ነው የሚገባ። ያው መናኸሪያ ነው እሱ እንዳለው የሚሰራው። 12 ሰዓት ቤቱ ነው፣ ከልጆቹ ጋር ነው። በቃ።
ቀድሞስ?
ቀድሞማ 6 ሰዓት 7 ሰዓት ነው የሚገባው። አምሽቶ ሰክሮ ምናምን ነው የሚገባው። በቃ ወይን አንድ ቱቦ ውስጥ ጣሉ ሰክሮ ወይንም በቃ እኔ አልተኛም እስከዛን ሰዓት ድረስ አዳምጣለሁ። ከዛሬ ነገ በቃ ወይን ቱቦ ውስጥ ይወረውታል ገለው ትላለውኝ። እንደዚህ የመከራ ኑሮ ነበር የምንኖረው። እግዚአብሔርን ካገኘን በኋላ በቃ ደስተኛ ነን። እኔ በቃ አሁን ምንም ባይኖረኝ ራሱ ደስተኛ ነኝ፣ ጌታን ስላለኝ ራሱ ምንም አልፈልግም። ጌታ አለኛ በቃ።
መመኪያ እሱ ነው። ማንንም አልመካም። ለሰው ያልነገርኩትም ሚስጥር ለጌታ ነው የምነግረው። ለእናቴም አልነግረው ሚስጥር ነው ለእግዚአብሔር የምነግረው። እግዚአብሔርን አመስግኑልኝ። በዚህ ፈተና ውስጥ ነበር ያለፍኩት።
በጣም ብዙ የጎዳኋቸው አሉ። እኔ ያልዞርኩት ሀገር የለም። ረዳትነት ሰርቻለሁ። ባየርኩት ሀገር ላይ ሁሉ ተጣልቻለሁ፣ ተደባድቤያለሁ፣ ተዋግቻለሁ። ያላሳለፍኩት ነገር የለም። በጣም ብዙ ህይወት አሳልፌያለሁ። የእኔ ኑሮ በጣም እኔ እንጃ ባወራው ይረዝማል። ጉስቁልቁል ያለ ነው። ያልሄድኩበት ሀገር የለም። ዞር ያለው ሰርቅ ያለው ያላረኩን ነገር የለም። ጌታ ግን ዓላማ ስላለው ዛሬ እንደዚህ እቅፍ ድግፍ አድርጎ ሰው አስመስሎኝ እዚያ ያቆመኝ አምላክ እኔ እንጃ እኔ ቃላት ያጥረኛል። የምናገረው ቃላት ራሱ ያጥረኛል። እኔ የሚያውቁኝ ጓደኞች አሉኝ። አሁን በጣም አብሬ ብዙ ህይወት ያሳለፍኩት አሉ። ግማሹ ሹፌር ሆኗል፣ ግማሹ ባለንብረት ሆኗል። እኔ ግን ያው ጌታ የተመሰገነ ይሁን አለው። ለልጆቼ በቂ የሆነ ነገር አሁን ጌታን ካገኘ ወዲህ ጥሩ ህይወት፣ ጥሩ ኑሮ፣ ጥሩ መኝታ፣ ጥሩ ልብስ፣ ጥሩ ጫማ አጠልቃለሁ። ለልጆቼ እኔ ግማሽ ኪሎ መኮረኒ አልገዛው ነበረ። በቃ ግማሽ ኪሎ መኮረኒ ከገዛ ኩንታል ጤፍ እንደገዛው ነው ቆጥረው። ዛሬ 50 ኪሎ ስገዛ ያንሳቸዋል ነው ምለው። ጌታ የተመሰገነ ይሁን። እኔ እንጃ እኔ የምናገረው ነገር ያንሰኛል። በእናትሽ በእውነት እኔ በጣም ነው ማዝነው። ያኔ እሷ ጎረቤት ሄዳ ቴሌቪዥን ነው የምታየው። ዛሬ ቴሌቪዥኑ፣ ሶፋው፣ ሁሉ ነገር እዚህ መጥቼ ከሄድኩ ሰዓት ጀምሮ በረከት በበረከት ነው የሆነ ቤታችን። ጌታ የተመሰገነ ይሁን። የትም church እኔ ብሄድ ሁሉ ነገር የተስተካከለ ነው። የትም church ብሄድ እኔ መባ አይለየኝም። አስራቱን ካህናቱ የጌታ ነው። ጌታ ካልፈቀደ አንዲት ነገር አልነካም። ሁሉ ነገር የሱ ነው። ጌታ ዓላማ አለው። ለዚህ ያበቃኝ ዓላማ አለው። ከኔ ጉዳይ አለው። እኔ ወንጌሉን እኔን ያየ ይቀጣ እያልኩ የእሱን ነገር የእሱን ማዳን መመስከር ነው ፈልገው። ቤትም ቦታ ላይ ምንም አልፈልግም። ጌታ የተመሰገነ ይሁን። ሶስት ጥማድ መሬት አለን። በሷ በኩል ለልጆቻችን አናስብም፣ ይታረሳል። ያገኘነውን ለጌታ እያካፈልን እኛም እየተጠቀምን ጌታን እያመሰገንን በፍቅር መኖር ነው።
ዛሬ ላይ የሚጸጽትህ ነገር እንደነዚህ ነገር ያሳለፍካቸው ነገሮች አሉ ወይ?
አዎ ያሳለፍኳቸው ያን ሰዓት እኔ አገኛለሁ። ጌታ የተመሰገነ ይሁን። 600 700 ብር አገኛለሁ። ይዤ ከገባው ምሰርቀኝ ይመስለኛል። ደብቄ ለሰው ሰጣለሁ። ለሰው ሰጥቼ ያ ሰውዬ አሳድርልኝ ነው ምለው። ይዤ አልገባም። ያ ሰውዬ ጠዋት አይሰጠኝም። እኔ እሷን ደብቄ ነው የምገባው። ሰክሬ አስቀምጠልኝ እለዋለሁ። ካስቀመጠ በኋላ ጠዋት አይሰጠኝም፣ ገንዘቤን አላገኝም። በቃ ይህንን ህይወት ነበረ እኔ ያሳለፍኩ ያለሁት። እሷን የደበቅኩ እየመሰለኝ ማለት ነው። ለካ ራሴን ነው እየጎዳሁ ያለሁት። አግኝተሃል የት አረከው ገንዘቡን ትላለች። እኔ በቃ የለም ነው የምላት። ሁሌ ጭቅጭቅ ነው። የስራ ባልደረቦቼ አሁን አሉ አብረን የምንሰራ። ጠጥቼ ስገባ ስራ ቦታ 3 ወር ቁም ይሉኛል፣ 2 ወር ቁም ይሉኛል። እኔ አልተውም። ሁሌ ጭቅጭቅ ነው፣ መጣላት ነው፣ መደባደብ ነው። እኔ ህይወቴ በጣም የተመሰቃቀለ ህይወት ነው። ዛሬ እነሱ ሁሉ ሲያዩኝ ይደነግጣሉ። ባይገርምሽ ዘመድኩን አሁን እንደዚህ ሆኖ በቴሌቪዥን አየነው ወይንም እዛው ራሱ አይተውኝ ራሱ እዛ በቃ ሲያዩኝ እኔ አንናገርም። አገኘው ገንዘቤን ወደ እሷ ነው፣ አገኘው ወደ ባንክ ነው፣ አገኘው መባ ነው፣ አገኘው ወደ ባንክ ነው፣ አገኘው እሷ ጋ ነው። እኔ ምንም ነገር ኪሴ ውስጥ በቃ ምንም የምፈልገው ነገር የለም። ጌታ የተመሰገነ ይሁን። እኔ 11 ሰዓት ያኔ 6 ሰዓት ሳልሰክር መሸ ብዬ እጣላለሁ። ሰው ከመሬት ተነስቼ የምቀዳልኝ ሴትዮ አልወጣም። በግድ ነው በሮንድ ወይ በገሬ ነው የምወጣው እንጂ አልወጣላትም። እሺ ብዬ ሳልጠግብ በቃ እንዴት ብዬ በግድ ነው። በጣም እኔ ያሳለፍኩት ህይወት እኔ እንጃ ለጌታ የእኔ ጌታ ድንቅ እኔ ላይ ምስክርነት እየሰራ ነው። ጌታ እኔ ላይ ምስክርነት እየሰራ ነው። ጓደኞቼ በአጠቃላይ ለምን አትጠጣም? ለምን ወደዛ አትመለስም? ምን ያደርግልሃል? ይሄ እንደዚህ ህይወት እንደዚህ አንተ ጴንጤ ነህ ምናምን ይላሉ። እኔ የፈለገውን እኔ የተደገፍኩት ሸምቦቆ አይደለም ፈጣሪን ነው። የዘላለም አምላክ ነው የተደገፍኩት። ብኖር ለሱ ብሄድ ወደ እሱ አልኳቸው። እኔ ምንም ፈልገው ነገር የለም። ከአሁን በኋላ በቃኝ፣ አሳልፍ ያለ ህይወቴን ሁሉ በዚህ ምድር ላይ ያለኝን አሁን ለእሱ ማገልገል ብቻ ነው ፈልገው እያልኩ ነው።
ጌታ ይባረክ። ቤታችሁን፣ ትዳራችሁን፣ ህይወታችሁን የፈታላችሁን ይህን ታላቅ ጌታ ምን ትይዋለሽ?
ምን እኔ ከምስጋና ውጭ ምንም የምሰጠው ነገር እያመሰገንኩ መኖር ነው። እሱን እግዚአብሔርን አመስግኑልን። ተረፈ።
እኔ ጌታን ዘለዓለሜ ነው አገለግለው፣ ደስታዬ ነው። አሁንም አገለግላለሁ፣ ዝግጁ ነኝ ጌታን ለማገልገል። ወንጌልም በየገጠሩኛ አካባቢ ያልደረሰ አለ። በጣም መናፍስት እንትኖች አሉ። እሱን አሁን እዛ ሀገር ላይ በጣም እንትን እየመሰከርኩ እየሄድኩ ወንጌልን በነቃ የሚያውቁኝ ሁሉ አለ። አብረን የጠጣናቸው ሲያሁን ስቀየር እንጠጣ ሲሉኝ አይ እኔ ጌታን አግኝቻለሁ እያልኩ እየመሰከርኩ ነው። የጌታን ማዳን መናገር ፈልገው። አሚን።
እስኪ ይህን ታላቅ ጌታ ሁላችንም ክብር ለእርሱ።